2 ደቂቃ ለአንተ ትንሽ ነው።
እውነት ነው።
ሴት ስትሆኑ እንደ ኧረ እንረዳለን እኮ።
ውይ እናመሰግናለን። የእውነት ትልቅ
ደግሞ የሀበሻ ቀጠሮ አይደለ እንደ አንድ ሰዓት ምን አለ?
አይደል?
ተሳትፈሃል ወይ አልተሳተፍክም? ስለዚህ ውጣ።
አይደለም?
ውጣ።
እና ሌላ በቃ ጨርሻለሁ አይደለ?
እንዴ ስራ መጀመር መጀመር ብቻ።
እሺ አመሰግናለሁ በጣም በእውነት። እንዴ
አይ ማለቴ በጣም አልፈሻል። አሁን ወደ ስራ መሄድ ትችያለሽ።
አመሰግናለሁ። እሺ በጣም።
የጀልባው ካፕቴን ስም ማን ነው? የካቲት ወር ላይ ሰማይ ላይ የሚታዩ የከዋክብት መጠን በቁጥር ስንት ነው ነው?
ምን አይነት ጥያቄ ነው የምጠይቀኝ አንተ ሰውዬ?
ለምን እንደሚገለጽ ምክንያቱን ነው የሚፈልገው።
ገዝተው ነው የእነሱ ፈረስ?
ያረባሉ፣ እርባታ አላቸው። የፈረስ የከብት እርባታ እ?
ታሪክ ነው።
በጣም ይቅርታ፣ ትራንስፖርት በጣም አስቸግሮኝ ስለነበር ትንሽ ቆይ።
እሱ እኮ የሁላችንም ችግር እኮ ነው። ያው በጽሁፍ ፈተናም ጥሩ ውጤት ስላመጣ ድርጅቱ በጣም ፈልጎ ነበረ። ግን አንተ በዚህ ሁኔታ ስራ ምትሰራ አይመስለኝም።
አረ እኔ ስራ ባልፈልግ ነጭ ጫማዬ እስከሚያልቅ ስራ እፈልጋለሁ።
እሱማ ገና ያልቃል። ድንጋይ ላይ ምናምን እየተቀመጥክ ሱሪ ራሱ አልቆለ። አሁን ስራ ስታገኙ መከራ ያረፈዳችሁ።
እኔ እኮ ይኸውልህ ትንሽ አሁን በቃ ትራንስፖርቱ በጣም በእናትህ ተረዳ።
ተው ተው። ሰዓት ይዘሃል?
አዎ ይዣለሁ።
ስንት ሰዓት ነው?
2 ደቂቃ ነው የቆየሁት።
2 ደቂቃ?
2 ደቂቃ።
2 ደቂቃ፣ 2 ደቂቃ ለአንተ ትንሽ ነው። ስራ ላይ ግን ምን አይነት ተጽዕኖ እንደሚፈጥር ታውቃለህ?
በቃ ይቺን አሁን ፎቋን ደረጃዋን እስከወጣ እኮ ነው ከ32 ያለው።
አሁን ተው በቃ፣ ተው። እሺ ተረድቻለሁ። ተው። ጥያቄ፣ በ1888 ላይ በኢትዮጵያና በጣሊያን መካከል በተደረገ ጦርነትና ኢትዮጵያ ድል በተጎናጸፈችበት ጦርነት ላይ ተሳትፋ?
እሱ እኮ የአያቶቻችንና የአባቶቻችን የቆየ ታሪክ ነው።
አውቃለሁ። እሱ አስረዳኝ አላልኩም። ተሳትፈሃል ወይ አልተሳተፍክም ነው አይደለም ነው?
አረ እኔ አልተሳተፍኩም።
በቃ እሱ ነው የሚፈለገው እሱ ነው እንጂ የአያቶቻችን ጦርነቱ እንደዚህ ነው ማብራሪያ አይደለም። ተሳትፈሃል ወይ አልተሳተፍክም?
እንዴ እንዴት ነው የዛን የስንት ታሪክ?
ተው በቃ አልተሳተፍክም።
አልተሳተፍኩም።
እሺ አንደኛ ጥያቄ ስተሃል። አንድ ሁለተኛ ጥያቄ፣ ለመጀመሪያ ጊዜ አፄ ኃይለ ሥላሴ ወደ ህንድ ሀገር ሲሄዱ በጀልባ ነበር ሙምባይ ከተማ የገቡት። የጀልባው ካፕቴን ስም ማን ነው? ጥያቄው።
አረ እኔ አላውቅም እንዴ።
የካፕቴኑ ስም አታውቅም?
እኔ አላውቅም።
ስለዚህ ሁለተኛ ጥያቄው ስህተት። ሶስተኛ ጥያቄ፣ የሉሲ ወይም የድንቅነሽ ሴት አያት ስም ማን ነው?
ምን አይነት ጥያቄ ነው የምጠይቀኝ አንተ ሰውዬ? እንዴ
ጥያቄውን አታብራራ። ለእኔ ልታብራራ ነው? እንደ ምን አይነት ጥያቄ እንዴ? ድርጅቱ እኮ ነው ያወጣው። ሁሉንም ነገር ያውቃሉ፣ ስለ ታሪክም ያውቃሉ ብሎ ድርጅቱ ነው ያወጣው። ድርጅቱ ያወጣው ጥያቄ ደግሞ መጠየቅ አለብኝ።
ቆይ፣ ይሄ
ስለዚህ የሉሲ አያት ስም፣ የሴት አያት ስም ማን ነው?
ቆይ ይህ በትምህርት ህግ እኮ ስለ የስራ በማንኛውም የቀጠረ ቦታ እንደዚህ አይነት ጥያቄ አይጠየቅም። ምን አይነት ጥያቄ ነው የምጠይቀኝ? ቆይ
Okay፣ አንተ ከስራ ጋር የሚሄድ ጥያቄ ነው፣ ችግር የለም፣ እሱንም ጠይቃለሁ።
ይሄ ምን አይነት ጥያቄ ነው? ይሄ
ስለ ጥያቄው አታብራራ እንዴ! Complain እያቀረብክ ነው እንዴ? በኋላ ላይ እሱን ታቀርባለህ። አሁን ታውቃለህ ወይ አታውቅም? የሉሲ የሴት አያት ስም።
እኔ እንዴት ነው የማውቀው እሷን? እኔ ሰፈሬ
እሺ፣ ሶስቱንም አልመለስክም ማለት ነው እየደመርክ። እሺ አሁን እዚህ ጋር ከትምህርታችሁ ጋር የሚገናኝ ነው። በሲቪል ምህንድስና ነው የተመረቀው። ስለዚህ ከእሱ ጋር የሚገናኝ ጥያቄ ነው የአራተኛው። በደንብ አዳምጥ። እሱን ደግሞ እሱንም ሰዓት ከነ ደግሞ በኋላ በሙስና ነው በዘመድ ነው እንዲያደረጉ እንዳትል በደንብ አዳምጥ። ጥያቄው በዓለማችን ትልቁ ህንፃ ማን ነው? የት ነው የሚገኘው? የህንፃው መሰረት ስንት ኪሎ ሜትር ነው ወደ ታች የሄደው?
እሱማ እንደውም የኢትዮጵያ ንግድ ባንክ።
የኢትዮጵያ ንግድ ባንክ። የዓለማችን ትልቁ ህንፃ የኢትዮጵያ ንግድ ባንክ የት ነው የሚገኘው?
እንዴ፣ አዎ። ሜክሲኮ፣ ሜክሲኮ ጋር።
ሜክሲኮ። እዚህ ሜክሲኮ።
አዎ፣ እዚህ ሜክሲኮ።
እኛ እዚህ ጋር ሜክሲኮ ነው።
አዎ።
እሺ። መሰረቱ ስንት ኪሎ ሜትር ነው ወደ ታች የገባው?
መሰረት በኪሎ ሜትር እንዴ መንገድ ነው እንዴ? ህንጻ እኮ ነው አይደል እንዴ? እንዴት ነው በኪሎ ሜትር መሰረት የሚለካው?
ይሄ ህንፃ ነው አውቃለሁ። አዎ። እንዴ ስንት ኪሎ ሜትር ነው መሰረቱ ወደ ታች የገባው ነው?
ታዲያ ለመንገድ ነው እንጂ ኪሎ ሜትር
ካወቅ ካላወቅ አላውቅም። አሁን የዓለማችን ትልቁ ህንፃ ንግድ ባንክ ነው ብለሃል፣ የሚገኘው ደግሞ ሜክሲኮ ነው ብለሃል። ስለዚህ ይሄንን ደግሞ ካወቅ ትመልሳለህ፣ ካላወቅ ደግሞ አላውቅም ብል።
እኔ የማውቀው ኪሎ ሜትር ለመንገድ ነው። እኔ እንደዛ ከሆነ እኔ ለህንፃ ኪሎ ሜትር ካለ እንግዲህ አላውቅም በቃ።
አታውቅም ማለት ነው። ስለዚህ አራት ጥያቄ ተጠይቀ ከአራቱ ገና ግማሽ ብቻ ነው የመለስከው ማለት ነው። ስለዚህ እስቲ አይተን ከአንተ በኋላ የሚመጡትን አይተን ከዛ በኋላ ደውለን እንጠራለን።
ኧረ ተው ወንድሜ፣ ምን አይነት እንትን ነው ይሄ?
አሁን ጨርሳል ሰዓቱ። አሁን ቀጣይ ተረኛ ይገባል።
ሰላም። ይቅርታ አረፈድኩ አይደል? ይቅርታ።
ስንት ሰዓት ነው?
ትንሽ አርፍጃለሁ።
ስንት?
ያው ትንሽ አርፍጃለሁ።
ስንት ደቂቃ ነው ያረፈድሽ?
እንጃ ስንት ደቂቃ ነው ያረፈድኩት?
አሁን 4:30 ነው።
ይቅርታ ያው ሴት አይደለም።
ኧረ እሺ፣ አንድ ሰዓትማ ምን አላት?
የእውነት?
አዎ፣ እንዴ በጣም አስቸጋሪ እኮ ነው። እዚህ አዲስ አበባ ደግሞ ታክሲ ያስቸግራል፣ መንገድ መዘጋት፣ ብዙ ነገር አለ።
በደንብ በጣም እንጂ ታውቀዋለህ፣ ውጣ ውረዱ ምናምን።
እንደገና ከቤት ለመውጣት ለእናንተም ደግሞ ሴት ስትሆኑ እንደ ኧረ እንረዳለን እኮ።
እውነት ነው። ውይ እናመሰግናለን። የእውነት ትልቅ
ደግሞ የሀበሻ ቀጠሮ አይደለ እንዴ? አንድ ሰዓት ምን አለ?
አይደል? እናመሰግናለን።
አንድ ሰዓት ብቻ ስለሆነች።
አዎ።
Sorry፣ አንዴ document ሽን ልየው።
እሺ።
ሰቅለሽ የለ እንዴ? እስካሁን እኮ እዚህ ከመጡት እንደዚህ የሰራ ሰው የለም እኮ።
የእውነት?
በጣም አዎ። እንዴ ጎበዝ ተማሪ ነሽ ማለት ነው። ሰቀልሽው እኮ።
አዎ ነህ።
እ?
እያየሁ ግን አይደለም።
አዎ፣ በጣም ጎበዝ ነሽ።
እሺ፣ አመሰግናለሁ።
እሺ፣ ደህና ነሽ ግን?
ደህና ነኝ።
እም?
ደህና ነኝ።
ስምሽ ማን ነው?
አበባ።
አበባ።
አዎ።
እድሜሽ?
ያው 20 ምናምን፣ 23፣ 23።
ግን 23 አይመስልም።
አይደል?
21 ምናምን።
ይሉኛል፣ ብዙ ሰዎች ይሉኛል።
21፣ 22፣ ቢያንስ 20።
አይደል? አዎ።
እንዴ፣ እሺ፣ 23። የት ዩኒቨርሲቲ ነው የተማርሽው?
እዚሁ አዲስ አበባ ዩኒቨርሲቲ።
እና የአዲስ አበባ ሰቃይ ነሻ።
እንጂ
እንጂ ደግሞ ቆንጆ እኮ ነሽ።
አይደል? አመሰግናለሁ። ጥያቄ እሺ።
ጥያቄ አይ፣ ጥያቄ እኮ ያው በጣም ጎበዝ ስለሆንሽ ብዙም ያው ጥያቄ ላንቺ እኮ የሚያስፈልግ አይደለም።
አዎ። የእውነት?
እንዴ አንቺ እንደውም ሊጠየቅ የሚገባ እንዴት ነው እንጃ እ?
እውነት ነው፣ እውነት ነው።
እንዴ ብዙ ጥያቄ እንደዛ የለም። አዲስ አበባ ዩኒቨርሲቲ
አዎ።
ስራ ብትቀጠሪ እንዴት ትሰሪያለሽ?
እ?
እንዴት ትሰሪያለሽ? ስራ ብትቀጠሪ አሁን እዚህ?
ያው በስራ ትሰራለሁ።
በሰዓት ትገቢያለሽ?
በሰዓቴ በሰዓት እገባለሁ። የድርጅቱን ሕግና ደንብ አከብራለሁ ብዬ አስባለሁ።
ከማን ጋር ነው የምትኖሪው?
ጥያቄ ነው።
የጥያቄ አንድ አካል ነው።
ብቻዬን ተከራይቼ ነው የምኖረው።
Wow፣ ብቻሽ? አንቺን የመሰለ ቆንጆ ግን ብቻ መኖር አይከብድም?
የእውነት አዎ። ምን ታደርጋለህ?
ለዛም ሴት ሆነሽ።
አዎ፣ አንዳንዴ ራስን መቻል የሚባለው አንዳንዴ ራስን መቻል ምናምን የሚባለው ነገር ከዚህ ይጀምራል።
ሴት በቃ እንደ አንቺ አይነት ሰው እኮ ነው ለድርጅቱ የሚያስፈልገው።
የእውነት?
ራሱን ለመቻል የሚጥር ሰው አየህ።
አመሰግናለሁ። እውነት ነው፣ እውነት ነው።
እ? አዎ።
ብዙዎች ይሉኛል በነገር ላይ ጎበዝ፣ ጠንካራ ነሽ ምናምን ይሉኛል።
እኔም እያልኩሽ እኮ ነው እንዴ፣ እኔም እያልኩሽ ነው።
እውነት አመሰግናለሁ።
በጣም ጎበዝ ነሽ።
በጣም
አዎ እንዴ፣ በጣም ታታሪ፣ ራሱን ለመቻል የሚጥር ሰው እኮ በዚህ በጣም ጎበዝ ነው። የት ሰፈር ነው?
ወደ መገናኛ አካባቢ ነው።
ኦ፣ ቅርብ ነና፣ ቅርብ ነው።
Okay፣ አንተም እዛ አካባቢ ነው?
እዛ አካባቢ ነው። Okay፣ ወደ መገናኛ አካባቢ በጣም ቅርብ ነው።
አዎ፣ አዎ።
እየጨረስን ነው። ያው እነዚህን ጥያቄዎች ያው ድርጅቱ ነው ያወጣው ሁሉንም ጥያቄ። አዎ፣ ያው እድሜውን፣ ቤት አካባቢ ሁሉ መጠየቅ አለበት። ስለዚህ አሁን የመጨረሻ ጥያቄ ደርሰሻል ማለት ነው። በጣም አሪፍ እየመለስሽ ነው። እስካሁን የመጡ እንዲሁም አዛ አድርጎኝ ነበር።
የእውነት?
እውነት? አዎ። እንዴ?
እሺ፣ አመሰግናለሁ በጣም።
እንዴ አራት አምስት ጥያቄ ተጠይቆ አንድ እንኳን ያልመለሰ።
ያው ይሉኛል ብዙ ሰዎች ጎበዝ ነሽ ይሉኛል።
ኧረ በጣም ጎበዝ ነሽ፣ በጣም ጎበዝ ነሽ።
እግዚአብሔር
እስካሁን እኮ አራት አምስት ጥያቄ ተጠይቀሽ አንቺ እንዲሁም ተጨማሪ ጥያቄ ተጠይቀሽ መልሰሻል። ሌሎች ምንም በቃ ጎበዝ ነኝ ይላሉ፣ ምን ይላሉ፣ ግን መጥተው እዚህ ጋር አራት ጥያቄ አምስት ጥያቄ ተጠይቀው ምንም አይመልሱም።
አይደል?
ኧረ አንቺ ጋር አንደኛ ነሽ።
ኧረ እመልሳለሁ እመልሳለሁ።
በቃ በጣም ጎበዝ ነው።
እመልሳለሁ።
ትመልሻለሽ። አሁን የመጨረሻ ጥያቄ ነው። በጣም ትልቅ point ነው የሚይዘው።
እሺ። ችግር የለም።
የመጨረሻው በጣም ትልቅ point ነው። አሁን እንግዲህ እድሜውም አሪፍ ነው፣ አካባቢውም አሪፍ ነው፣ ሰፈርሽም ደግሞ አሪፍ ነው። ለሁሉም ነገር ይመቻል። በጣም ጥሩ ነው ለእኛም። አሁን የመጨረሻ ጥያቄ ነው። የመጨረሻ ጥያቄ ያው ለድርጅቱም ስለሚያስፈልግ ስልክ ቁጥርሽ።
ስልክ ቁጥሬ እኮ እንትን ላይ አለ።
እሱ አይደለም፣ እሱ አሁን እኔ አሁን ማህደር ክፍል ገብቼ መዝገብ ምናምን ማገላበጥ አለብኝ። አንቺ እዚህ እያለሽ ፊት ለፊት ቁጭ ብለሽ፣ ስለዚህ ስልክ ቁጥር አንዴ ትነግሪኝ።
እሺ፣ 09 79 18
79 18
79።
በጣም በጣም wow wow wow! አንቺ በጣም ጎበዝ ሰው፣ ጎበዝ ልጅ ነሽ።
የእውነት?
እስካሁን የመጡት እኮ በቃ ሲያዝጉኝ ነበረ ከቶጅም። አንቺ ጭራሽ ሌላ አምስት ጥያቄ 10 ጥያቄ ትጠይቀሽ 10ሩ ነው።
ወይ የእውነት ወይኔ በጣም
ድርጅቱ ራሱ የሚፈልገው እንዳንቺ አይነት ሰው በቃ ለድርጅቱ ሰፈሩ ምቹ ነው ያንቺ ሁሉም ነገር በቃ።
እና ሌላ በቃ ጨርሻለሁ አይደለ?
እንዴ ስራ መጀመር መጀመር ብቻ።
እሺ፣ አመሰግናለሁ በጣም በእውነት።
እንኳን አይ ማለቴ በጣም አልፈሻል። አሁን ወደ ስራ መሄድ ትችያለሽ። አሁን
አመሰግናለሁ። እሺ በጣም።
ይቅርታ ግን ትንሽ አረፈድኩ መሰለኝ።
ትንሽ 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 አረፈድክ፣ ግን ስንት ደቂቃ እንዳረፈድክ?
አይ ትንሽ ነው። በጣም እንደምታውቀው ታክሲ ደግሞ አስቸጋሪ ስለሆነ እዚህ ሀገር
እኮ እናንተ እዚህ እየመጣችሁ የታክሲ የመንገድ መጨናነቅ የሁላችሁም ችግር እኮ ነው። እኔ ስንት ሰዓት እንደገባሁ ታውቃላችሁ? እዚህ እንዴ 5 ደቂቃ 5 ደቂቃ 5 ደቂቃ ውስጥ ስንት ስራ ይሰራል?
አዎ፣ ልክ ነው።
ወይስ በቃ ያገኛችሁትን እድል መጠቀም አልፈለጋችሁም?
አይ፣
ምን አይነት
ይቅርታ ጠየቅኩ እኮ፣ ይቅርታ አድርጉልኝ። እቺ ደግሞ ትንሽ ናት። 5 ደቂቃ ያን ያህል እኮ አይደለም። 5 ደቂቃ።
አሁንም ትንሽ ናት። ስራ ላይም እንደዚህ ልትሆን ነው። ይቅር።
አይ ይቅርታ አልኩ እኮ።
እሺ።
ይቅርታ።
ጥሩ ነው።
አዎ፣ በደንብ ነው የማነበው። በደንብ አነባለሁ።
ታረፍዳለህ እንጂ ታነባለህ።
ለሌሎችም አርአያ መሆን እፈልጋለሁ። ይገርምሃል፣ በጣም አርአያ መሆን እፈልጋለሁ እና ከአካባቢ ጀምሬ እኔ ከተነሳሁበት አካባቢ ጠንካራ እንዲሆኑልኝ እፈልጋለሁ።
አዎ፣ እውነት አንተ ታስፈልጋለህ ለዚህ ድርጅት። በጣም በጣም ታስፈልጋለህ። በጣም ጎበዝ ነው።
በጣም።
አሁን በጽሁፍ ፈተናም በጣም አሪፍ ውጤት ነው የሰራ። Document ም ጥሩ ነው። ግን ያው ጥያቄውን ደግሞ መመለስ አለብህ። እዚህ ጋር ስትመጣ ድርጅቱ ልጆች በጣም ጎበዝ ናቸው ብሎ አስቦ ያወጣው ጥያቄ አለ። እሱን ትመልስልኝ።
ችግር የለውም። ለጥያቄ ችግር የለውም።
እሺ፣ አሁን ወደ ጥያቄ እንግባ።
እሺ።
አንደኛ ጥያቄ፣
እሺ።
የአፄ ቴዎድሮስ እና የአፄ ዮሐንስ ፈረሶች የተገዙት ከአንድ ግለሰብ ነው። የግለሰቡ ስም ማን ነው? የት አካባቢ ነው የሚገኘው? የፈረሶቹ ስም ማን ነው?
ገዝተው ነው የእነሱ ፈረስ?
ያረባሉ፣ እርባታ አላቸው። የፈረስ የከብት እርባታ እ?
ታሪክ ነው። እሱ ቆይቷል በጣም።
እሺ።
በጣም ስለቆየ።
አሁን የግለሰቡ ስም ታውቃለህ ወይስ አታውቅም?
ፈረስ የሸጠውን ሰውዬ?
አዎ፣ አንድ ግለሰብ ነው ለአፄ ዮሐንስም ለአፄ ቴዎድሮስም የሸጠ አንድ ግለሰብ ነው። የግለሰቡ ስም ማን ነው?
ሌላ ይሁን፣ ሌላ ይሁን።
አካባቢውን እሳ ታውቃለህ?
አይ ሌላ ይሁን፣ ዝም ብሎ ይቀየራል።
እሺ፣ የፈረሶቹን ስምስ?
አይ ይቀየርልኝ፣ እሱም ሌላ ይሁን፣ ሌላ ይሁን።
ሙሉ። አንደኛ ጥያቄ ስተሃል ማለት ነው።
ሌላ ነው።
በየካቲት ወር ላይ ሰማይ ላይ የሚታዩ የከዋክብት ቁጥር ስንት ነው? መቼስ አንጋጠህ ማየት አይቀርም እዛ ጋር ድንጋይ ላይ ተቀምጠህ እንኳን እሱማ
ድንጋይ ላይ ተቀመጠ። እሱ ከሆነ ይቀየርልኛል።
እንዴ የካቲት ወር ላይ ሰማይ ላይ የሚታዩ የከዋክብት መጠን በቁጥር ስንት ነው ነው? አዎ፣ ገምት እስቲ።
በቁጥር 100,000።
100,000?
አዎ።
እናንተ አካባቢ አላልኩም እኮ፣ ሰማይ ላይ ነው ያልኩት። 100,000 ወይስ ከ100,000 በላይ ቁጥር አታውቅም?
150,000፣ 150,000 ይሆናል። ሙሉ ሰማይ ከሆኑም እሱ 150,000 ይሆናል። 150,000።
150,000። ሁለተኛ ጥያቄውንም ስተሃል።
ጥያቄ ቁጥር 3፣ ሰው እንደሚሞት ታውቃለህ? ሲሞት ይገነዛል?
ሰው
እናንተ አካባቢ ሰው ሲሞት ይገነዛል?
አላውቅም።
እ?
አልተማርኩም። ይሄንም አልተማርኩም ሲጀምር።
አንተ እኮ ጎበዝ ተማሪን እየተማርከውን ብቻ አይደለም እኮ subject ላይ ብቻ ፍጥጥ ለምን ትላለህ? ታሪክ ማወቅ አለብህ። ሁሉም ነገር ጠቅላላ እውቀት ማወቅ አለብህ እኮ። እንዴ አሁን ይሄንንም አላውቅም። ቤተሰብ ሞቶብህ አያውቅም?
አይ።
እ? ያውቃል?
አይ ራቅ ያለ ነው። አጎት አክስት ምናምን።
ሞተዋል።
አዎ።
ተገንዘው ነው ወይስ ሳይገነዙ ነው?
እንጃ ልቅሶ ነው የደረስኩት። ይቀየርልህ በቃ ጋሼ ችግር የለውም።
እሺ ከትምህርት ጋር የሚሄደውን እጠይቃለሁ።
አዎ።
ከትምህርት ጋር አሁን ሶስት አሁን አታስረዳ።
እንደዛ ይሁን። አሁን እኔ ሂሳብ ከሆነ ጋሼ ሂሳብ ከሆነም አሁን መልሳለሁ። እንግሊዘኛም ከሆነ መልሳለሁ። ሳይንስ ከሆነ መልሳለሁ ጋሼ።
በአንተ ምርጫ አይደለም የምንጠይቅህ፣ በአንተ ምርጫ አይደለም። አንተ አሁን ጥያቄውን ይሄንን አድርጉ ልትል እኮ ነው እ?
እሺ በቃ ይሁን።
ድርጅቱ ይመጥናቸዋል ያለውን ጥያቄ ነው የሚያወጣው ለተማሪዎች። ጎበዝ ተማሪዎች ናቸው የሚመጡት። ይሄ ጥያቄ እነሱን ይመጥናል። ጠቅላላ እውቀቱንም የጠቅላላ እውቀት ጥያቄዎችም መመለስ አለባቸው፣ ታሪክንም ማወቅ አለባቸው፣ ከትምህርታቸው ጋር የሚገናኙንም ማወቅ አለባቸው ብሎ ድርጅቱ ያወጣው ጥያቄ ነው።
እሺ።
ልታስረዳኝ ነው አንተ?
ጋሼ ይጠይቀኝ እኮ ነው።
አሁን ሶስት ጥያቄ ተጠይቀ ሶስቱንም አልመለስክም።
አዎ።
እ? ሰው ለምን እንደሚገነዝ እንኳን አታውቅም።
ይገነዛል እንደ ጋሼ? ሰው ግን ይገነዛል እንዴ?
አይገነዝማ።
እኔ እንጃ እሱ ጋር
እናንተ አካባቢ አይገናኝም። ተው እሺ። ሶስቱንም
ሊሆን ይችላል። አዎ ጋሼ።
ሊሆን ይችላል አይደለም መልሱ። ለምን እንደሚገነዝ ምክንያቱን ነው የሚፈልገው።
እና በዚህም X አደረከኝ ጋሼ ግን።
ሶስቱንም X ነው። አራተኛ ጥያቄ።
እሺ ጋሼ በቃ።
ከትምህርታችሁ ጋር የሚገናኙ አሁን ይሄንንም አትመልስና እንደገና በሙስና በዘመድ ምናምን ነው የቀጠላችሁ።
መልሳለሁ መልሳለሁ።
እሺ ያዘው።
እሺ።
በሲቪል ምህንድስና ነው የተመረቀው።
አዎ።
ስለዚህ አሁን ይሄ የእናንተ ጥያቄ ነው።
እሺ።
የመጀመሪያ የአሜሪካ ፕሬዝዳንት ጆርጅ ዋሽንግተን መኖሪያ ቤት ህንፃ ዲዛይን የሰራው ዲዛይነር ወይም አርክቴክት እና ስማቸው ማን ይባላል? መቼስ ይህንንም አላውቅም አትልም። ከዲዛይን ጋር እንዲህ ከህንፃ ጋር የተገናኘ ነገር የእናንተ ነው አይደል?
አዎ፣ ግን እኛ ኢትዮጵያ ውስጥ ነው የተማርነው። እኔ የተማርኩት ኢትዮጵያ ውስጥ ነው። እዛ ዋሽንግተን
የትም ይሁን ማወቅ አለባ እንዴ። ጆርጅ ዋሽንግተን ማለት የመጀመሪያ የአሜሪካ ፕሬዝዳንት እኮ ነው። የእሱ መኖሪያ ቤት ህንፃ የሰራው ሰው ማን እንደሆነ ማወቅ ያለብህ።
ከኦባማ በፊት ነው ወይስ ፕሬዚዳንት ግን? አይ ጋሼ እሱ ማናልፈልኝ አይደለም ግን
የመጀመሪያ የአሜሪካ ፕሬዝዳንት እያልኩ ጭራሽ ኦባማ እኮ ገና 45 46ኛ ፕሬዝዳንት ነበር። አሁን የዚህ የጆርጅ ዋሽንግተን መኖሪያ ቤት ህንፃ የገነባ አርኪቴክት ስሙ ይጠፋል። እንዴት ይጠፋል? ታውቃለህ አታውቅም? አሁን
ቆይ ጋሼ X እንዳታደርገኝ እንጂ ላስብበት እስኪ እያሰብኩ እኮ ነው።
እሺ ቤት ሄደህ ብታስብበት አይሻልም?
ጋሼ ቤት ሂጄ ይታሰብልኛል እንዴ?
ቤት ሄደህ አስብና ነገር ምክንያቱም ሌላ ተረኛ አሁን እየጠበቁ ስለሆነ።
አይ። ቆይ ጋሼ ልመልስ መመለስማ ይኖርብኛል እንዴ?
መልስ ከቻልክ።
እንዴ፣ ማን አልከኝ ጋሼ ድገምልኝ እስኪ።
የመጀመሪያ የአሜሪካ ፕሬዝዳንት የጆርጅ ዋሽንግተን መኖሪያ ቤት ህንፃ ዲዛይኑን ያወጣ አርኪቴክቱ ስም ማን ነው?
ብዙ ጊዜ ደግሞ እኔ ስለ ቻይና ታሪክ ነው የማውቅ ወይ እዛ ጋር ማይሆን ጥያቄ ወደ ቻይና ማይዞርልኝ።
የቻይና ቤተ መንግስት ስም ማን ተብሎ ነው የሚጠራው ታውቃለህ? አሁን ለምሳሌ የአሜሪካ ዋይት ሀውስ ይባላል ወይም ነጩ ቤተ መንግስት ይባላል።
ነጩ ቤተ መንግስት ነው።
ነጩን ታውቃለህ?
አዎ የአሜሪካ ነጭ ቤተ መንግስት ነው።
ነጩ ቤተ መንግስት።
በቃ ይህ ያዝልኝ እንደውም።
እሺ።
ይሄ ነጥብ ይያዝልኝ።
አዎ፣ እሺ።
ያዝልኝ ጋሼ።
ሶስት ይዣለሁ። እሺ።
አዎ።
የቻይና አውቃለሁ ብለሃል እኮ የቻይናው ታዲያ?
አይ ነው ግን ጋሼ በቃ የአሜሪካን ካወቅኩ ይበቃል።
ይበቃል። ስለዚህ አሁን አራቱንም ጥያቄ አልመለስክም። በኋላ ደግሞ በዘመድ ነው በምናምን ብለህ እንዳትከሰር። ስለዚህ አሁን ቀጣይ ተረኛ ስላለ።
ጋሼ እባክዎ እንዴ 5 ዓመት እኮ ነው የተማርኩት ጋሼ ምንድን ነው?
5 ዓመት አንድ ዓመት የተማረ ሰው አትመስልም እኮ አንተ። ኧረ እንዴት አራት ጥያቄ ትስታለህ? እ?
አስበዋል ጋሼ 12 ዓመት ሲደመር 5 ዓመት ከባድ እኮ ነው።
አዎ። ማወቅ አለብህ። ሄድና አንብብ፣ ታሪክ አንብብ፣ እ? ብዙ ነገር በቃ የጠቅላላ እውቀት ጥያቄዎችን አንብብ። ስለዚህ ውጣ።
አይደለም?
ውጣ።
አዎ።
ጭራሽ ልታርመኝ ነው ወይስ ድርጅቱን ልከለክል ነው?
ብር የለኝም ብርም የለኝም፣ የድሃ ልጅ ነኝ፣ ምንም አልሰጥም። ታወጣለህ። ጉቦ ፈልገህ ነው ከአንተ።
ወንድሜ ውጣ፣ ውጣ፣ ውጣ፣
ጉቦ። ጉቦ አ?
ውጣ አልኩህ እና እንካ document ን ይዘው እዚህ አስቀምጠህ ልትወጣ ነው እንዴ?
የተንከላቸን ያ የተማርን እየተንከላቸን እየተማርን
የትኛው የትኛው ደህና document አስቀምጠህ ልትወጣ ነው?
እኛ የምንከላቸው ተዘጋጅተን የምንማረው ለእናንተ ጉቦ ጥያቄ እየዞራችሁ እኛን የሚመጥን ጥያቄ ለእኛ አይገባም።